የድሬዳዋ መገናኛ ብዙኃን የጋዜጠኞች ልዑካን ቡድን የፕሬዝዳንት ኢሳያስ አፈወርቂን አቀባበል ስነ ስርዓት ለመዘገብ ሐምሌ 6 ቀን 2010 ዓ.ም ወደ አዲስ አበባ እየተጓዘ ሳለ ሚኤሶ ላይ በቡድን በተሰባሰቡ ግለሰቦች ጥቃት እንደደረሰበት ይታወሳል። ከድሬዳዋ መገናኛ ብዙኃን ጋዜጠኞች መካከል የተወሰኑት ላይ ጉዳት ከመድረሱ ባሻገር በተለይ የልዑካን ቡድኑ ሹፌር የነበረው አቶ ሱሌማን አህመድ ላይ የደረሰው ጥቃት ከፍተኛ በመሆኑ በድሬዳዋ ድል ጮራ ሆስፒታል ሕክምናውን ሲከታተል ቆይቶ ለከፍተኛ ሕክምና ወደ አዲስ አበባ ለመላክ ታስቦ ነበር። ሆኖም ግን ዛሬ አቶ ሱሌማን ሁሴን በሚኤሶ በደረሰበት የከፋ ድብደባ ምክንያት በዛሬው ዕለት ሕይወቱ አልፏል። ጊዜው ከረፈደ በኋላ ለስራ ወደ አዲስ አበባ በመላካችን ቅሬታ አሰምተን ሰሚ አላገኘንም ያሉት ተጓዥ የጋዜጠኞቹ አባላት በስተመጨረሻ ለእንደዚህ አይነት አስከፊ ጉዳት ላስከተለ አሳዛኝ ክስተት ተዳርገናል ብለዋል። የድሬዳዋ መገናኛ ብዙኃን የጋዜጠኛ ልዑካን ቡድን ወደ አዲስ አበባ ለዘገባ እየተጓዘ ሳለ ከደረሰው አንድ ሰው ለሞት የዳረገ አሳዛኝ የድብደባ ጥቃት በተጨማሪ ለአበል ወጪ የተያዘ ገንዘብ መዘረፉም ታውቋል።